ሰላም ይሁንልን።
በጣም በርከት ያለ ሰው ነው ያለው ዛሬ። ጉባኤው ጌታ ኢየሱስ እየከበረበት እንዳለ ተስፋ አደርጋለሁ። እኔ ከአርብ ጀምሮ እስከ ዛሬ ድረስ ትንሽ አልተመቸኝም ነበር። ገብቼ አንድ ጊዜ ብቻ ቅዳሜ ትላንት ማታ በአጋጣሚ church አዳር በነበረ ጊዜ ድንገት ሰዓት ካለፈን በኋላ ገብቼ ወጥቻለሁ። እንደው ዝም ብዬ አይቼ ልውጣ ብዬ ጊዜ አልነበረኝም። እግዚአብሔር ይመስገን እንግዲህ ዛሬ በማዕከላችሁ እንድገኝና በመጨረሻው ሰዓት ከእናንተ ጋር የእግዚአብሔርን ቃል እንድንከፋፈል ጌታ ኢየሱስ እድሉን ሰጥቶናል። የዚህን ህብረት አስተባባሪዎች I think እንደሰማሁት ከሆነ ብዙ ህብረቶች፣ ብዙ group ኦች አንድ ላይ ያሉበት ጉባኤ እንደሆነ ነው ፌስታም የነገረኝ እና ሌሎችም አስተባባሪዎች ጌታ ኢየሱስ ይባርካችሁ።
አሜን።
እዚህ አያችኋለሁ እነ ወንድም ተስፋ ዘር፣ ሌሎችም ፕሮግራም እነ ወንድም ታኬ፣ ሁላችሁንም ጌታ ኢየሱስ ይባርካችሁ። አመስግነን ወደ እግዚአብሔር ቃል ቀጥታ ገባለሁ። እስቲ ትንሽ እንጸልይ። እግዚአብሔር ጊዜውን ሰዓቱን
ጌታ ኢየሱስ ተባረክ። ጌታ
ጌታ ኢየሱስ ክርስቶስ ሆይ እናመሰግናለን።
ተመስገን ተመስገን። ቃልህን አስተምርህ ኢየሱስ፣ ቃልህን አስተምርህን፣ ቃልህን አስተምረኝ፣ ቃልህን
ብቸኛው እኔ የምረባህን ነገር የለም።
አስተምረኝ፣
አምላክ
ቃልህን አስተምረኝ፣ ቃልህን አስተምረኝ፣ ኢየሱስ ቃልህን አስተምረኝ ጌታ ኢየሱስ። ደልዳላ ልቤን ኢየሱስ ለውጠኝ፣ ቀይረን ኢየሱስ፣ እንደገና ስረን ኢየሱስ፣ እንደገና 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 ስረኝ።
ጌታ ኢየሱስ ይባረክ።
ሃሌሉያ ተመስገን ጌታ ኢየሱስ።
የእግዚአብሔርን ቃል ከአንደኛ ጢሞቴዎስ ምዕራፍ 4 ላይ እናነባለን።
ሃሌሉያ።
አንደኛ ጢሞቴዎስ ምዕራፍ 4 ላይ የእግዚአብሔርን ቃል እናነባለን። እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 12 ጀምሮ እናነባለን። ጌታ ኢየሱስ ይመስገን። ይህን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑትም ምሳሌ ሁን እንጂ ማንም ታናሽነትን አይናቀው።
አሜን።
እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በአንተ ያለውን በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንም አዘውትር። ለራስና ለትምህርት ተጠንቀቅ። ጌታ ኢየሱስ ይባረክ።
አሜን።
በቃልና በኑሮ በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው ይላል። ጌታ ኢየሱስ ይባረክ።
አሜን። ይባረክ።
ሌላ አንድ ቃል ከቲቶ መጽሐፍ ላይ ሌላ አንድ ቃል እንጨምራለን። ቲቶ ምዕራፍ 1 ላይ ከቁጥር 13 እና 14 አንድ ላይ ስለዚህ ምክንያት የአይሁድን ተረትና ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ ሳያዳምጡ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው። ሁሉ ለንጹሖች ንጹሕ ነው፣ ለርኩሳንና ለማያምኑ ግን ንጹሕ የሆነ ነገር ምንም የለም። ነገር ግን አእምሯቸውና ሕሊናቸውም ረክሷል። እግዚአብሔርን እንዲያውቁ በግልጥ ይናገራሉ። ዳሩ ግን የሚያጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል።
አሜን። ኢየሱስ
ጌታ ኢየሱስ ይባረክ።
እንግዲህ
ማረኝ ኢየሱስ፣ አስበኝ ኢየሱስ፣ በእነሱ መሃል አለች አትበል፣ በተቀደሱ በቅዱሳን መሃል አለች በለኝ።
ቅድም ባነበብንበት በጢሞቴዎስ ሐዋርያ ጳውሎስ ለጢሞቴዎስ በጻፈው መልእክቱ ላይ በቃል እና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን የሚል ቃል አለ። በቃልና በኑሮ። የቲቶው ደግሞ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው ይላል። አእምሯቸውና ሕሊናቸው ረክሷል የሚል ቃል አለ። እግዚአብሔርን ደግሞ እንዲያውቁ በግልጥ ይናገራሉ። ስለ እግዚአብሔር ግን የሚያጸይፉና የማይታዘዙ ስለሆነ፣ ለበጎ ስራ የማይበቁ ስለሆኑ በስራቸው ይክዱታል ይላል። በስራቸው ይክዱታል። በስራቸው የሚለው በሚያደርጉት ነገር፣ በተግባር፣ በኑሯቸው ይክዱታል የሚል ቃል አለ እና ሐዋርያው ጳውሎስ ሁለቱንም መልእክቶች የጻፈው ሐዋርያው ጳውሎስ ነው። ቲቶ እና ጢሞቴዎስ ሁለቱም ሐዋርያው ጳውሎስ ያሳደጋቸው አገልጋዮች፣ ወጣት አገልጋዮች ናቸው እና በተለይ ሐዋርያ ጳውሎስ ለቲቶና ለጢሞቴዎስ የጻፋቸው መልእክቶች መመሪያዎች ናቸው። መመሪያዎች ናቸው። ወጣቶችም ናቸው። ስለዚህ የእነሱን መልእክቶች ስናይ በብዛት እንዲሁን እንዲሁን እንዲአርግ እንዲሁን እንዲአርግ የሚል ነው እና አንተ ምሳሌ ሁን እንጂ የአንተ ታናሽነት ወጣትነትን አይቶ ሰዎች እንዳይንቁህ፣ ብንቁህ እንዳይገርምህ፣ አንተ ግን በቃልም በኑሮም በፍቅርም ምሳሌ ሁን። ምሳሌ የሆነ ሕይወት ይኑርህ እንጂ ታናሽነትን ሰው ብንቀው ችግር የለውም የሚል ቃል እናያለን። እና የምናገርበት ርዕስ ብሰጣችሁ መዳንን እንኑረው የሚል ነው።
ሃሌሉያ።
መዳናችንን
እንኑረው። አሜን።
እንኑረው ወይም ደግሞ በስራ እናሳየው።
ሃሌሉያ።
እንደዚህ አይነት መልእክቶች ናቸው በዚህ ወቅት ቆይቷል። በልቤ እዚህም ባለሁበት በደንብ ወጣቶችንም ሆነ እናቶችን፣ አባቶችን፣ አገልጋዮችንም ጭምር ይሄ ዘመን ክርስትናን የምንኖርበት ዘመን እንዲሆንልን እንመኛለን። በዚህ ጉዳይ ላይ የእግዚአብሔር ቃልም የሚያስተምረን ብዙ ነገር አለ እና ይሄ ያለንበት ዘመን ሰዎች ሁሉም የእግዚአብሔር ቃል ያውቃሉ። ይብዛም ይነስ ሁሉም ጋር የእግዚአብሔር ቃል እውቀት አለ። እንደ ድሮው የሞኝነት ዘመን አይደለም፣ የእውቀት ዘመን ነው። ሰው ሁሉም ስለ እግዚአብሔር በደንብ ያወራል። አሁን በ social media ውም ስናይ በአካልም ስናይ ሰዎች መጽሐፍ ቅዱስን ያውቃሉ፣ በአፋቸው ይናገራሉ። ነገር ግን በዚህ ዘመን ትልቁ ችግር ሰው መዳንን እየኖረ አይደለም፣ ያወራል።
እውነት ነው።
እግዚአብሔር አድኖኛል ይላል። ታላቅ ወንጌል በርቶልናል፣ ለስላሴያውያን ያልተገለጠ ለሌላው ያልተገለጠ ታላቅ መዳን ተገልጦልናል ብሎ ያወራል። ግን ያን የተገለጠለትን መዳን ሰው እየኖረ አይደለም አብዛኛው ሰው። ስለዚህ ክርስትና ደግሞ መንግስተ ሰማያት ደግሞ ክርስትናን እዚህ ምድር ላይ የሚኖሩትን ሰዎች እንጂ ለሚኖሩ ሰዎች የተዘጋጀ እንጂ ለሚያወሩ ሰዎች የተዘጋጀ ሰማይ የለውም። ሕይወት የሌላቸው ክርስትናን በደንብ የሚናገሩ ነገር ግን ሕይወት እውነተኛ ሕይወት የሌላቸው ክርስቲያን የሚመስሉ ነገር ግን ክርስቲያን ያልሆኑ ሰዎች የሚበዙበት ዘመን ነው በቤተ ክርስቲያን ውስጥ።
ወንድሞችና እህቶች ስለሆናችሁ አንዳንድ ነገሮችን ምናልባት ጠለቅ ብዬ እኔ በግልጽ ነው የምናገረው። የእግዚአብሔር ቃል የሚለውን ነገር በድፍረት እናገራለሁ። የሚጠቅመንን ነገር ለመናገር ሞክራለሁ። ለወጣቶችም፣ ለእናትም፣ ለአባትም እዚህ ውስጥ ሁሉም ሰው አለና ለሁሉም በሚሆን መልኩ ለማቅረብ እሞክራለሁ። እንግዲህ ምንድን ነው ጳውሎስ የሚለው? በቃልና በኑሮ፣ በፍቅር፣ በእምነት፣ በንጽህና ምሳሌው። እንግዲህ በምን በምን ነው ምሳሌነታችን? ከኛ እግዚአብሔር የሚፈልገው የምሳሌነት ያለው ህይወት፣ ለሌላው ምሳሌ የሚሆን ህይወት ምንድን ነው? ጌታ ኢየሱስ ይመስገን። እና ጳውሎስ ምን ይላል? አንደኛ በቃል ቃል ምንድን ነው ሲባል ንግግር ማለት ነው። ንግግር፣ ሰው በንግግሩ እግዚአብሔርን ይገልጣል ወይም ደግሞ ይኖራል። አንድ ሰው የሚናገረው ንግግር ውስጡ ያለው ንግግር ነው። አሁን ክርስትና በንግግርም ይገለጣል። ሁለተኛው ጳውሎስ የሚለው ምንድን ነው? በቃል ይገለጣል፣ ከዛ በኑሮ ይገለጣል ይላል። ኑሮ ማለት የ day to day life ኣችን ወይም በየቀኑ የምንኖረው የየዕለት ህይወታችን ማለት ነው። አለባበሳችን፣ አገባብ አወጣታችን፣ አዋዋላችን ማለት ነው ኑሮ የሚባለው life። የምንኖረው ኑሮ ማንነታችን ይናገራል። አንድ ሰው የሚኖረው ኑሮ ውስጡ ያለውን ኑሮ ነው የሚኖረው። አንድ ሰው የሚናገረው ልቡ ውስጥ ያለው ነው። በልብ ሞልቶ በአፍ ይናገራል ይላል። መልካም መዝገብ ያለው በልቡ መልካም መዝገብ የሞላ ከመልካም መዝገብ መልካም ነገርን ያወራል ይላል። ክፉ መዝገብ ሲሞላው ከክፉ መዝገብ ክፋት ይወጣሉ ይላል። ስለዚህ በቃል በኑሮ፣ ከዛ ፍቅር ይላል። ፍቅርም ሌላኛው ሰዎች እኛን የሚያዩበት ወይም ደግሞ ሰዎች ክርስቶስን በእኛ የሚያዩበት። በነገራችን ላይ እኛ በዚህ ምድር እግዚአብሔር እንድንኖር እድሜ የሰጠን ለራሳችን ሰርተን በልተን ጠጥተን አግብተን ልጆችን ወልደን ለራሳችን ብቻ አስበን እንድንኖር ሳይሆን በእያንዳንዱ በየዕለት ዕለት ኑሯችን ክርስቶስን መግለጥ፣ ክርስቶስ በእኛ እየታየ እንድንኖር።
ሃሌሉያ።
በሚሞተው ስጋችን ላይ የክርስቶስን ሕይወት ተሸክመን እንዞራለን አለ ጳውሎስ።
ሃሌሉያ።
ስለዚህ ክርስትና በምድር እያለን ክርስቶስን ሰዎች በእኛ የሚያዩበት ሕይወት እንጂ ክርስትና ክርስቶስን በአፍ ብቻ የምንናገርበት ሕይወት አይደለም። በአፍ መናገር value አለው። ነገር ግን ክርስትና በአፍ ተናግረን የምናቆመው ሳይሆን በተግባር ደግሞ የምንፈተሽበትን ሕይወት ጭምር ነው ክርስትና የሚባለው።
አሜን።
ብዙ ሰዎች በአፍ ጥሩ ንግግር አላቸው፣ ጥሩ ስብከት አላቸው፣ አገልጋዮችን ጨምሮ። ነገር ግን ሕይወቱ ከሌለ ተናጋሪ ብቻ ነው ማለት ነው። በአኗኗሩ የማይገልጠው ከሆነ፣ የተናገረውን ነገር የማይኖር ከሆነ፣ ፍቅር ሰብኮ ፍቅርን የማይኖር ከሆነ፣ ቅድስናን ተናግሮ ቅድስናን ማትኖር ከሆነ ተናጋሪዎች ነን። ተናጋሪ ብቻ ማለት ነው። ሕይወት የሌለው የሚጮህ ናስ ይለዋል። ስለዚህ ክርስትና የምንኖረው ኑሮ ነው። በኑሮ የምናሳየው ሕይወት ነው ክርስትና። መዳን ድነናል ብለን የምንፎክረው ብቻ ሳይሆን የምንፎክረውን መዳን ለሌሎች ያልተገለጠ ነገር ብለን የምንደሰትበትና ሐሴት የምናደርግበትን መዳን በተግባር መኖር ነው። በቃል ክርስትና በቃል ይገለጣል። አሁን በቃላችን በተለይ ብዙውን ጊዜ ከመዘመር ባለፈ፣ መጽሐፍ ቅዱስን ከመናገር ባለፈ በሌሎች ህይወቶቻችን የእውነት ምንድን ነው እያወራን ያለ ነው? አሁን በቀን ውስጥ የምናወራቸው ንግግሮችን እናስብ። በዚህ ሰዓት እያንዳንዳችን እስቲ ዛሬ ምን ምን ሳወራ ውያለሁ? በስልክ ምን ሳወራ ነበር? በአካል ተገናኝቼ ምን ሳወራ ነበር? ካወራሁት ነገሮች ስንቶቹ ናቸው እግዚአብሔርን የሚያስደስቱ የሚለው ነገር በጣም ወሳኝ ነገር ነው ማለት ነው። ይሄ በዚህ ጉዳይ ራሳችንን ማየት አለብን። ስለ ንግግር መጽሐፍ ቅዱስ ብዙ ነገር ይናገራል። ንግግር፣ አነጋገር መጽሐፍ ቅዱስ እጅግ በጣም ትኩረት ይሰጣል። ምላስ የፍጥረትን ሩጫ ያቃጥላል ይላል ያዕቆብ ላይ። አንደበት እሳት ነው ይላል። አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል ይላል። እዚህ ሰውን ከእግዚአብሔር መንግስት የሚያስቀር ትልቁ በእኛ ላይ አብሮ ከኛ ጋር የሚኖረው የብልታችን አንደኛው ክፍል አንደበት ነው።
እውነት ነው። እውነት ነው።
አንደበት እሳት ነው፣ ሰውን ያቃጥላል። አሁን አንደበት ሰው በጥይት ከሚገለው ሰው በላይ በአንደበት ሰው ሰውን ይገላል። በተለይ በዚህ ዘመን እጅግ በጣም ካልተጠነቀቅን አንደበታችን የሰዎች መሞቻ ልናደርገው እንችላለን። ብዙ ሰዎች በስልካቸው ኃጢአት ይሰራሉ። በስልኮቻችን ስናወራ እንዴት ነው የምናወራው? ምንድን ነው የምናወራው? አንዳንድ ጊዜ ሰዎች ቀን መልካም ነገር ሲያወሩ፣ ሲዘምሩ፣ ሲያመሰግኑ ቆይቶ ማታ ቤት ሲገቡ፣ መኝታ ላይ ሲወጡ የሚያወሩት ነገር ቀን ላይ ያገለገሉትን፣ ቀን ላይ የተናገሩትን መልካም ነገር ሁሉ አፍርሶ አንደበትን የሚያረክሱ ነገሮችን ያወራሉ ሰዎች በስልክ። በዚህ ዘመን በስልክ አጋንንት ከባድ ከባድ እርኩሰቶች የሚሰሩበት ዘመን ነው ስልካችን።
እውነት ነው።
ስለዚህ በስልካችን ስናወራ ምን እያወራን ነው? የምንናገራቸው የምናወራቸው ከአንደበታችን የሚወጡ ቃላቶች
እውነት ነው። ማረኝ
እግዚአብሔርን የሚያስደስቱ ናቸው ወይ?
እባክህ ኢየሱስ አትጣለኝ። መዳኔ ፍሬ
እግዚአብሔርን ደስ የሚያሰኝ ነገር ነው ወይ? ወይስ ደግሞ ምንድን ነው የምንለው? ወንድሞች ከእህቶች ጋር ስናወራ ምንድን ነው የምናወራው? ቅድስና ያለበት ነገር ነው ወይ? ይሄ በጣም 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 ሁላችን ማስተዋል ያለብን ነገር ነው። ምሳሌ መጽሐፍ ላይ አንዳንድ ነገሮችን ማየት እንችላለን። ከአነጋገር ላይ ምሳሌ 7:5 ላይ፣ ምሳሌ 7:21 ላይ እነዚህን ጥቅሶች እዩዋቸው። ምሳሌ 7:5፣ ምሳሌ 7:21። ጋለሞታ ሴት፣ ከጋለሞታ ሴት ተጠንቀቅ ይላል። ቃሏን ካለዘበች ሴት። ጋለሞታ ወይም ጋለሞቶች በዚህ ዘመንም ቃላቸውን አለዝበው አለስልሰው የሰውየውን ልብ እንዲሰርቅ ወይም የሴትዮዋን ልብ እንዲሰርቅ አርገው ነው ወደ ዝሙት የሚሄዱት ሰዎች።
እውነት ነው። እውነት ነው።
ዝሙት ከብዙ ንግግሮች በኋላ የሚመጣ ተግባር ነው።
ኢየሱስ እውነት ነው።
በተለይ በአንደበት ነው የሚሸመተው።
እውነት ነው። እውነት ነው። እውነት ነው። ኢየሱስ ማረን፣ ማረን። አንደበቴን
ለብዙ ሰዓታት ስልካችን እስኪግል ድረስ፣ ስልካችን ባትሪው አልቆ እስኪዘጋ ድረስ ለሰዓታት ስልኮችን ማውራት ጊዜ ማባከን ነው።
ሃሌሉያ።
በስልክ ማውራት ጥሩ ነው፣ ወሳኝ ነገሮችን ማውራት። ከዛ በተረፈ ግን እግዚአብሔር የማይከብርባቸውን ነገሮችን ሕሊናችን እየነገረን በዛ ንግግር የምንቆይ ከሆነ አንደበታችን ረክሷል ማለት ነው። ስለዚህ ከአንድ አፍ ደግሞ ሁለት ምንጭ፣ ከአንድ ምንጭ ሁለት ጣፋጭና መራራ ሊወጣ አይችልም ነው። በቃ
እውነት ነው።
ሁለት ከአንድ ምንጭ መራራና ጣፋጭ ውሃ እንደማይወጣ ሁሉ አለ ያዕቆብ ላይ፣ ከአንደበታችን ሁለት ነገር ሊወጣ በፍጹም አይችልም። እርኩሰትና ጽድቅ ሁለቱ ሊወጡ አይችሉም። ልባችን ውስጥ የሞላው ወይ ጽድቅ ነው ወይ እርኩሰት ነው። ከሁለት አንዱ ነው የሚወጣው። እዚህ በዚህ ዘመን በተለይ ሰዎች እርኩሰትን የሚያወሩ ሰዎች አራዶች፣ አንደበታቸውን እያለዘቡ ቅድስና የሌለ ንግግር የሚናገሩ ሰዎች በጣም አራዶች፣ የሰለጠኑ፣ ቅድስና ንግግር የሚናገሩ፣ እግዚአብሔር የሚከብርበትን ነገር እየመረጡ የሚናገሩ ሰዎች ደግሞ ፋሮች ተብሎ የሚሰየሙበት ዘመን ላይ ነው። እሷ አልነቃችም፣ እሷ እኮ ገጠሬ ናት፣ እሷ ፋራ ናት፣ እሱ ፋራ ነው፣ አይገባውም፣ አይገባትም ይላሉ ሰዎች ከንግግር ተነስተው።
እውነት ነው። ማረኝ ኢየሱሴ፣ እኔ ማረኝ።
መዝሙር ላይ መዝሙር 55:21 ላይ አፉ ከቅቤ ይልቅ ለዘበ በልቡ ግን ሰልፍ ነበረ ይላል። ቃሎቹም ከዘይት ይልቅ ለሰለሱ፣ እነርሱ ግን የተመዘዙ ሰይፍ ናቸው ይላል። You see? በልቡ ሰልፍ እያለ ቃሉን ግን እዚህ ያለዝባል። ለምን? እሱ ቃሉን የሚያለዝበው በልቡ ያለውን ሰልፍ ለመፈጸም ነው። ከዘይት ይልቅ አለስልሶ እርሱ ግን የተመዘዘ ሰይፍ ናቸው ይላል። ኢየሱስም እና በዚህ ዘመን ሰዎች በስልክ ሰዎችን ከጽድቅ የሚጥሉበት፣ ከእግዚአብሔር ሕይወት ከቅድስና ሕይወት የሚያወጡበት ዘመን ስለሆነ ምን እያወራን ነው? ምን እየሰማን ነው? መጽሐፍ ቅዱስ ምን እንድትሰሙ ተጠበቁ ብሏል ኢየሱስ ክርስቶስ። የምንሰማው ነገር የምንሆነው ነገር ነው። ዛሬ የምትሰሙት ነገር ነገ የምትኖሩት ሕይወት ነው። ዛሬ ጽድቅን የምትሰሙ ከሆነ ነገ ጽድቅ ይከተላችኋል።
አሜን።
ዛሬ እርኩሰትን የምትሰሙ ከሆነ በጆሮአችሁ የገባው እርኩሰት ወደ ልባችሁ ገብቶ ነው የሚቀመጠው። አእምሯችን ሁለት ክፍል አለው ይላል። Conscious እና ይሄ ንቁ እና በከፊል ንቁ ይባላል። Conscious እና subconscious ይባላል። አንድ መልእክት በተደጋጋሚ ወደ አእምሯችን በዚህ በስሜት ሕዋሳቶቻችን በጆሮአችን የሚገባው በተደጋጋሚ የሚገባው ነገር ጽድቅ ያለበት ነገር ከሆነ በዚህ በንቁ አእምሮ የሚደጋገሙ መልካም ነገሮች በአእምሯችን የሚመላለሱ ማንኛውም ነገር መልካም የሚሆን ክፉ፣ ያ ነገር ከተደጋገመ በከፊል ንቁ አእምሮ subconscious mind የሚባለው save ያደርገዋል። ለምን? ነገሩ ስለተደጋገመ። እሱ save ካደረገው በኋላ ማጥፋት አይቻልም። የሚገርማችሁ ነገር ይሄ በሳይንስ የተረጋገጠ ነገር ነው። መጽሐፉም የሚለው በሳይንስም የተረጋገጠ ነገር
እውነት ነው።
ከዛ በዚህ በከፊል ንቁ አእምሯችን ውስጥ የገባውን ነገር ማውጣት ስለማንችል መኖር እንጀምራለን፣ መኖር እንጀምራለን። ስለዚህ ያስገባነው ነገር ምንድን ነው ነው? ምን እያስገባን ነው? ከዚህ group ስንወጣ ምንድን ነው የምናስገባው? እዚህ በዝማሬን አስገብተን፣ ቃልን አስገብተን፣ ህብረትን፣ ፍቅርን አስገብተን ከዚህ ስንወጣ ደግሞ የምንሰማቸው፣ በስልኮቻችን የምናያቸው፣ በአይናችን የምናያቸው ነገር፣ በተደጋጋሚ የምናያቸው ነገሮች ምንድን ናቸው? ለዚህ ነው ዘዳግም 6:4 በቤት ስትቀመጥ፣ ስትነሳ፣ በመንገድ ስትሄድ፣ ስትተኛ ተጫወተው ይላል። እግዚአብሔር አንድ ነው ብለን ለምን ማትጫወተው ከሆነ እግዚአብሔር ሶስት ነው የሚል ትምህርት ይገባባል ማለት ነው።
እውነት ነው።
ድገመው የሚለው ለምንድን ነው? ስንደጋግመው መኖር እንጀምራለን። Life ኣችን ይሆናል፣ ህይወታችን ይሆናል። ስለዚህ ለዚህ ነው ስትሄድ፣ በመንገድ ስትሄድ፣ ስትተኛ፣ ስትነሳ፣ ስትቀመጥ፣ አልጋ ላይ ሆነን የትኛውም ቦታ ላይ ድገመው አለ። ስለዚህ ድግግሞሽ የእግዚአብሔርን ቃልና ጽድቅ ያለበት ነገር ብቻ ነው በህይወታችን መደጋገም ያለበት። ሌላ ነገር የምንደጋግም ከሆነ ምንም ጥርጥር የለውም ያንን ህይወት መኖር እንጀምራለን። አንድ ሰው እርኩሰትን በተደጋጋሚ የሚያይና የሚሰማ ከሆነ እርኩሰትን መኖር ይጀምራል፣ ማድረግ ይጀምራል።
እውነት ነው። አባዬ ማረኝ፣ ኢየሱሴ ማረኝ።
ይሄ የምናስገባው ነገር፣ የምንናገረው ነገር መናገርና መስማት ተመሳሳይ ነገሮች ናቸው። ስለዚህ የምንሰማውና የምንናገረው ነገር ላይ እጅግ በጣም መጠንቀቅ። የምንናገረው ጽድቅ ነገር ሲሆን ራሳችን ከመጽደቅ አልፈን የሚሰማንን ሰው ጽድቅ እየሰራንለት ነው። አያችሁ፣ እኛ እንሰማለንም እንናገራለን። ስለዚህ ስንናገርም መልካም ነገር፣ ጽድቅ ያለበትን ነገር፣ እግዚአብሔር የሚከብርበትን ነገር፣ ስንሰማም ደግሞ እግዚአብሔር የሚከብርበትና ጽድቅ ያለበትን ነገር እንዲሆን ነው መጽሐፍ ቅዱስ የሚነግረን። ይሄ ነው ክርስትና ሕይወት ነው። ክርስትና ሕይወት ነው። መዳን ኖረን የምናሳየው ነገር እንጂ በአፍ ብቻ የምናወራውና የምንዘምረው ነገር ብቻ አይደለም። ኢየሱስን እወደዋለሁ ብለን ዘምረን ግን ኢየሱስ የማይወደው ነገር የምናደርግ ከሆነ አንወደውም፣ የውሸት ነው ማለት ነው ዝማሬው። በቃልና በኑሮ ቃል ይቀድማል። ምንሰማውና የምንናገረው ነገር ነው። መቼም ከመናገር በፊት መስማት ነው የሚቀድመው። እስራኤሎች ስማ ነው የሚለው። የሰማነውን ነገር ከዛ መናገር እንጀምራለን ማለት ነው። ስለዚህ ምንድን ነው የምንሰማው? አጣርተን መስማት አለብን ወንድሞችና እህቶች። በዚህ ዘመን social media ላይም ሆነ የምንሰማው የምናየው ከወንድሞችም ከእህቶችም ከአሕዛብም ከየትኛውም ሰው አብረን ከምንውላቸው አብረን ከምንማራቸው ሰዎች አካባቢያችን ካሉ ሰዎች የምንሰማውን ነገር እጅግ በጣም እንጠንቀቅ። መኖር ስለምንጀምር የነገ ማንነታችን የሚገለጠው የሚሰራው ዛሬ በምንሰማው ነገር ነው። ሌላው ወደ ውስጥ ያስገባነው ነገር ይገለጣል። ሰው በውጫዊ ማንነቱ በውጫዊ ሰውነቱ የሚገልጣቸው ነገር ውስጡ ያለውን ነገር ነው። አንድ ሰው ጸጉሩን አንድ ወንድም ጸጉሩን የሚቆነድድ ከሆነ ጸጉሩን አሳድጎ ጸጉሩን እንደዚህ ቆንድዶ ይሄ ምንድን ነው ሰዎች እንደሚያሳድጉት በእኛ ቤተክርስቲያን ጸጉር ማሳደግ አይፈቀድም። ግን ጸጉሩን አሳድጎ እና ፈርዞ መፈረዝ ካማረው አንድ የገባ ነገር አለ ማለት ነው። ቡጭቅ ሱሪ፣ የተቦጫጨቀ ልብስ ወይም በጣም ጥብቅበቅ የሚያደርግ ሰውነቱ ላይ ልጥፍ የሚል፣ በነገራችን ላይ ልጥፍ ያሉ ልብሶች ከጀርባቸው አጋንንት አለ። ይሄ የሌዝቢያን ይሄ homosexual የሚባሉ የዛ spirit ነው። አይታችሁ ከሆነ ሰዎች ሱሪያቸውን ዝቅ ያደርጋሉ። ራስን ዝቅ አድርግ ሲባል ሰዎች ሱሪያቸውን ነው ዝቅ የሚያደርጉ፣ ወንዶች ማለት ነው። ወንድ ምን ሊያደርግ ነው ሱሪ ዝቅ የሚያደርገው? ለምንድን ነው ጥብቅ የሚያደርግ ውጥርጥር የሚያደርግ? ይሄ ምን አይነት የሚገርማችሁ መንፈስ ቅዱስ ያለበት ሰው መንፈስ ቅዱስ አንዳንድ ልብሳችንን ሁሉ መልበስ ያለብንንና የሌለብንን ነገር ሁሉ ይነግረናል።
እውነት ነው፣ እውነት ነው፣ እውነት ነው።
የተቦጨቀ ልብስ መልበስ መጽሐፍ ቅዱስ የለምጻምነት ምልክት ነው ይላል። አለባበስ ላይ የለምጻምነት ምልክት ነው። ስለዚህ ዘሌዋውያን 13:45 ላይ ነው እሱን ቃል ያዙት ጥቅሱን። ዘሌዋውያን 13:45 ላይ ምን ይላል? የለምጽ ደዌ ያለበት ሰው ልብሱ የተቀደደ ይሁን ይላል፣ ራሱም የተገለጠ ይሁን፣ ከንፈሩንም ይሸፍን፣ እርኩስ ነኝ ይበል ይላል። አሁን ቡጭቅ የሚባል ፋሽን ነው፣ ፋሽን ነው ቡጭቅ። የሴትም የወንድም ቡጭቅ አለ። በነገራችን ላይ የጉርድ ቡጭቅም እያየን ነው። ድሮ የተቦጨቀ ልብስ እኮ ልብስ ሰፊ ቤት ወስደን ነበር የምናሰፋው። አሁን ፋሽን ሆኖ መጣ። ቡጭቅ ልብስ መልበስ የኃጢአተኝነት የለምጽ ምልክት ነው። ለምጽ በአዲስ ኪዳን ኃጢአት ነው። የጋለሞታ ልብስ ይላል ምሳሌ 7 ከ7 እስከ 12፣ የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች ይላል። አሁን የአንዳንድ እህቶች ሱሪ ማነው ጉርድ ከሱሪ ይበልጣል። ጥብቅ አድርጎ ሰውነቷን ገላዋን ያሳያል። ምን ማለት ነው? ከየት የመጣ መንፈስ ነው? ይህ መንፈስ ነው። በነገራችን ላይ ውስጣችን ያለው ነገር ነው የሚወጣው። ውስጥ ሳይሰራ ሲቀር ተጣበቂ ተጣበቂ የሚል መንፈስ ይጀምራል ማለት ነው። ምንድን ነው ሲባል attractive ሆኖ መታየት፣ ወንዶችን የሚስብ ሴት ሆና መታየት። ከዛስ መላከፍ ይጀምራሉ። ሰውነቷ ይታያላ፣ ቅርጿ ይታያላ፣ shape ዋ ይታያል። ስለዚህ ወንዶች ደግሞ የእይታ ሰዎች ስለሆኑ ይሄ በሳይንስ የተረጋገጠ ነገር ነው። ወንዶች አይናቸውን ሲከተሉ፣ ሴቶች ጆሮአቸውን ነው የሚከተሉት። የሰሙትን ይሆናሉ። ወንዶች ያዩትን ነገር ነው ቶሎ ብሎ ለመሆን የሚፈልጉ። ስለዚህ ይሄ በተፈጥሮ የሰጠ እግዚአብሔር ተፈጥሯችን እንደዚህ ያደረገው ለመልካም ነገር ሆኖ ሳለ እኛ ግን ራሳችን ፈጥረን ለቀቅ ያለ ልብስ፣ ለእግዚአብሔር ክብር የሚሆን ልብስ፣ ወንድሞችን እህቶችን የማያሰናክል ልብስ እንድንለብስ ተፈቅዶ እያለ ግን attractive ሆኖ ሰዎችን ቀልብ ለመሳብ color ኡ ጭምር። እንግዲህ እኔ አሁን እንደ እንትን አይደለም የምናገረው፣ ግን የሚጠቅመንን ነገር ነው የምነግራችሁ። አንድ ሰው በአንቺ ምክንያት ቢሰናከል ሰማይ አትገቢም። አንድ ሰው፣ አንድ እህት በአንተ ምክንያት ብትሰናከል አንተም ሰማይ አትገባም። አሰናካይ የወፍጮ ድንጋይ አስሮ ይውደቅ፣ ባህር ውስጥ ይግባ ነው የሚለው። ወንድምን እህትን ከምታሰናክል። ከመዘመራችን ከማገልገላችን ባሻገር ህይወታችን ክርስቶስን እንዴት የኔ አለባበስ የኔን እህት ሊያሰናክል ይችላል? ኢየሱስን የለበሰች እህቴ እኔን በዝሙት እንድታስበኝ፣ እኔን በሌላ ስሜት እንድታስበኝ የሚያደርግ ልብስ እንዴት እንለብሳለሁ? ክርስቶስ የሞተለትን ወንድም ወንድሞች እኔን እንዲከተሉ። ለምንድን ነው ብዙ ወንድሞች አንቺን የሚከተሉሽ? ብዙ ወንድሞችን ለምንድን ነው የምታናግሪው? በአንድ ጊዜ አምስት ወንዶችን፣ ስድስት፣ 10 ወንዶችን ማናገር፣ ለሁሉም እሺ ማለት ከየት የመጣ መንፈስ ነው?
በኢየሱስ
እኔ እዚህ አለ ብዬ አይደለም የምናገረው፣ ጠቅላላውን ነው የምነግራቸው። ጀነራል የሆነ ነገር ነው የምነግራቸው። ስለዚህ በጣም ማስተዋል አለብን ወንድሞችና፣ ይሄን ዘመን አስተዋይ ሰው ነው የሚሻገረው። ሰማይ የሚደርሰው በማስተዋል ክርስትናን የሚኖሩ ሰዎች እንጂ በስሜት እየተጓዝን የትም አንደርስም። ጥላቻን እየዘራን፣ ወንድምን በድለን፣ እህትን በድለን፣ ከፍቅር ወድቀን በፍጹም ሰማይ ልንገባ አንችልም። በሶስተኛ ደረጃ ላይ የተጠቀሰው ፍቅር ነው። በቃልና በኑሮ በፍቅርም ለሚያምኑት ምሳሌ ሁን ነው የሚለው።
እውነት ነው።
ፍቅር
አባዬ አደራ መጨረሻ
በህይወታችን የሚገለጥ ነው። ብዙ ሰዎች ፍቅርን ይናገራሉ፣ አይኖሩትም። ስለዚህ ፍቅር በተግባር የሚታይ ነው። ሊሳን አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ ወደ ታች ብናነበው የምናውቀው ቃል ነው። በሰዎች እና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸዋ ጸናጽል ሆኛለሁ ነው። በመላእክት ልሳን እኮ ነው የሚናገረው። እዚህ ልሳን ተናግሮ ወጥቶ ደግሞ የሚሳደብ ከሆነ፣ የምትሳደብ ከሆነ፣ ስድብ የሚያምረው የሚያምራት ከሆነ ችግር አለ ማለት ነው።
አባዬ መጨረሻ
ከንቱ ነው አለ። ነሐስ ነው፣ ጸናጽልነት ነው አለ። አያችሁ፣ ሰው automatically አሁን በሊሳን የተናገረው ሰውዬው በእግዚአብሔር መንፈስ እኮ ነው የተናገረው። መላእክት ሊሳን እኮ ነው የተናገረችው። ግን በአንድ ጊዜ ከንቱ ነው፣ ነሐስ ጸናጽል ያስባለው ምንድን ነው? ህይወቱ የለም። ሊሳኑ አለ፣ ሊሳኑን ግን አይኖርበትም፣ አትኖረው። መዝሙሩ አለ፣ በመዝሙር ሰውን አስለቅሳ፣ በመዝሙሯ ሰዎችን ባርካ ተመልሳ ያንን መዝሙር አትኖረው። ስለዚህ ከንቱ ሆነ፣ ነሐስ ይለዋል። ቆርቆሮ ጩኸት ነው። ስብከትም እንደዛ ሰባኪ ሰብኮ የማይኖር ከሆነ፣ የሰበከውን ነገር ከ church ሲወጣ ሰውን ከፋፍሎ የሚወድ ከሆነ፣ ወንድሞችን ከፋፍሎ እከሌን ወዶ እከሌን የሚጠላ ከሆነ፣ እሱ ራሱ ያንን ህይወት የማይኖር ከሆነ ሰማይ አይገባም። ለዚህ ነው ለኤፌሶኑ መልአክ ለቤተ ክርስቲያን መሪ ጻፍለት ኢየሱስ ክርስቶስ ጻፍ ብሎ በዮሐንስ አጻፈው። ስራህን፣ ድካምን፣ ትዕግስትን አውቃለሁ፣ ሐሰተኞችን መርምረ እንዳገኘ አውቃለሁ። ነገር ግን የወደክበት ነገር ስላለ ከወዴት እንደወደቀ አስብ ይላል። ድምፅ አለ መሰለኝ።
Someone said, top right, free attempt for organic. Let's go. Hey, okay, Jeff. All right, Jeff.
Okay፣ እሺ፣ ያው በስህተት ነው መሰለኝ። ጌታ ኢየሱስ ይባረክ። ስለዚህ አንደኛ ቆሮንቶስ ምዕራፍ 10 ላይ ያለውንና አንደኛ ቆሮንቶስ ምዕራፍ 6 ያሉ ቃሎችን እናንብብ። ምን ይላል መሰለ? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 እንዲህ ይላል፣ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ስንኳ አይሰለጥንብኝም ይላል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 ላይ ደግሞ ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም። አሁን አንድ ሰው ጸጉሬን አሳድጋለሁ፣ የተጣበቀ ልብስ ለብሳለሁ፣ እንደፈለግ ሆናለሁ ካለ ካለች ተፈቅዷል። እርኩሱም ይርከስ፣ ጻድቁም ይጽደቅ፣ ኃጢአተኛውም ጻድቁም ጽድቅን ያድርግ፣ ለእያንዳንዱ እንደ ስራው መጠን ይከፍል ዘንድ ዋጋ ከእኔ ጋር ነው። ከዚህ ጳውሎስ ምን አለ? ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ሁሉ ግን የሚያንጽ አይደለም። አያችሁ፣ የሚያንጽ የተፈቀደውን ሁሉ ዝም ብለን አናደርግ። አንድ ሰው ጫት አትቃም የሚል የለም ብሎ ጫት ቅማለሁ ካለ መብቱ ነው፣ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ አንድ ስንኳ አይሰለጥንብኝም ይላል። ተመስገን። እስቲ በእኔ ላይ ምንም አይሰለጥንም በሉ። በእኔ ላይ ምንም አይሰለጥንም።
ኢየሱስ ከአንተ ውጭ ማንም አይሰለጥንም።
ምንድን ነው አንድ ሰው ላይ አንድ ነገር ሰለጠነ ማለት ምን ማለት ነው? ያ ነገር ከኢየሱስ በላይ ሆነ ማለት ነው።
እውነት ነው።
ቡና አንድ ሰው ቡና ካልጠጣው ደስ አይለኝም ካለ ቡና ሰልጥኖበታል ማለት ነው። ቡና ካልጠጣው አይኔ አያይም የሚሉ የ church ሰዎች አሉ። ቡና ካልጠጣ እኔ የሆነ ጊዜ ላይ ቡና ሱሰኛ ነበርኩ። ቡና ካልጠጣው ራሴን ማመም ጀመረ። ቡና ካልጠጣው፣ ምሳ በልቼ ቡና ካልጠጣው ማመም ጀመረኝ። ራስ ምታት መያዝ ጀመረ። ከዛ ጾም ጸሎት ነው። 3 ቀን ጾም ጸሎት ገብቼ ነው ያጠፋሁት። ምን ሆነ ማለት ነው? ሰለጠነ ማለት ነው ቡና በእኛ ላይ ከኢየሱስ ውጪ ምንም ነገር እንዲሰለጥን አልተፈቀደለትም።
እውነት ነው።
እስቲ ኢየሱስ ሆይ አንተ ብቻ በእኔ ላይ ሰልጥን በሉ።
አንተ ብቻ በእኔ ላይ
ለራሳችሁ ኢየሱስ ብቻ ነው እኛ ላይ እንዲሰለጥን። እኛ ላይ መንገስ የሚችለው አንዱ አምላክ ኢየሱስ ብቻ ነው። ከኢየሱስ ውጪ ምንም ነገር እኛ ላይ የሚሰለጥን ከሆነ ኢየሱስ እኛ ውስጥ የለም ማለት ነው።
እንዳንተ
ለዚህ ነው ጳውሎስ ሁሉ ተፈቅዶልኛል፣ ሁሉ አይጠቅምም አለ። በቃ እኛ አሁን የሚጠቅመውና የማይጠቅመውን መለየት ምርጫው፣ እድሉ፣ መብቱ ለእኛ ነው የተሰጠው። ሁሉ ተፈቅዶልኛል፣ በእኔ ላይ አንድ ስንኳ አይሰለጥንብኝ። በቃ አይሰለጥንም። እኔ ላይ ምንም የዓለም ነገር አይሰለጥንም። እኔ ላይ ሰው አይሰለጥንም። እኔ ላይ ቴክኖሎጂ አይሰለጥንም። እኔ ላይ ዝሙት አይሰለጥንም። እኔ ላይ ጥላቻ አይሰለጥንም።
አንተ ብቻ ተከብረህ ኢየሱስ ተመስገን።
እኔ ላይ አለማመን አይሰለጥንም። እኔ ላይ ኃጢአት አይሰለጥንም። እኔ ላይ የመሰልጠን ብቸኛው መብት ያለው እኔም ሊፈቅድ የሚገባው ኢየሱስ ብቻ ነው።
አሜን።
ስለዚህ ቁጥር 31 ላይ ያለችውን ቃል ማሰሪያ ቃል እናንብባት። እዛው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ እንደዚህ ይላል። እንግዲህ ይላል ከላይ ያንን ነገር ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም፣ ሁሉ ተፈቅዶልኛል፣ ነገር ሁሉ ግን የሚያነጽ አይደለም ብሎ ቁጥር 31 ላይ እንደዚህ ይላል። እንግዲህ የምትበሉ ወይም የምትጠጡ፣ የምትበሉ ወይም የምትጠጡ ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉ። አያችሁ ጳውሎስ እንዴት እንዳስቀመጠው፣ ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉ። አሁን ፍንጭ ሰጥቶናል ጳውሎስ። Check የምናደርግበት ወንፊት ማጣሪያ ሰጥቶናል። ምንድን ነው ማጣሪያው ብለን ስንል እዚህ ክፍል ላይ ይሄ እኔ የማደርገው ነገር፣ ይሄ እኔ የምናገረው ንግግር፣ ይሄ እኔ የሚለብሰው ልብስ እግዚአብሔር ይከብርበታል ወይ እያልን ራሳችንን እየጠየቅን የምናደርግ ከሆነ ይችን ዓለም እንሻገራለን፣ ኢየሱስ ጋር እንደርሳለን። ማና ከመብል ጀምሮ ነው የሚለው፣ የምትበሉ የምትጠጡ። መብል መርጠን ነው፣ መጠጥ መርጠን ነው የምንጠጣው። ማንም የሚጠጣውን መጠጥ አንጠጣም። ከዛ ማናቸውንም ነገር ብታደርጉ፣ ማናቸውንም ማለት everything፣ የትኛውንም ነገር anything ስናደርግ ለእግዚአብሔር ክብር አድርጉ። እስቲ አሜን በሉ ለዚህ ቃል አሜን። ማናቸውንም ነገር። ስለዚህ ማናቸውም ውስጥ አለባበስ አለ፣ አነጋገር አለ፣ አካሄድ አለ፣ አኗኗር አለ። ልብስ ስትገዙ በዚህ ልብስ እግዚአብሔር ይከብርበታል ወይ ወይስ እኔን ደስ እንድለኝ ነው? ጓደኛዬ ስለለበሰ ገዝታ ስላማረባት ነው ወይስ እግዚአብሔር በዚህ አለባበስ እግዚአብሔር የሚከብርበት ነው፣ ወንድሞች ማይሰናከሉበት ነው፣ እህቶች ማይሰናከሉበት ነው ብለን ለእግዚአብሔር ቅድሚያ ሰጥተን፣ ለእግዚአብሔር ፍቃድ ቅድሚያ ሰጥተን ምንገዛ ከሆነ ያ ልብስ ለእግዚአብሔር ክብር ይሆናል ማለት ነው። ይሄ የምናገረው ንግግር ወንድሞች ከእህቶች ስናወራ የምንናገረው ንግግር እግዚአብሔር ይከብርበታል ወይ? እኔ ከወንድሜ የማወራው ነገር፣ እኔ ከእህቴ ጋር የማወራው ነገር፣ በማወራው ነገር እግዚአብሔር ይከብርበታል ወይ ብለን ጠይቀን አስተውለን ከመናገራችን በፊት አስበን ለእግዚአብሔር ክብር የሚሆንና የማይሆን መሆኑን አረጋግጠን ማውራት ስንጀምር ኃጢአት እኛ ላይ አይሰለጥንም ማለት፣ እርኩሰት እኛ ላይ አይሰለጥንም ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ወንድሞችና እህቶች ስልካችንን ራስ ከፍተን social media ላይ፣ ቲክቶክ ላይ ስንገባ፣ ፌስቡክ ላይ ስንገባ፣ ዩቱብ ላይ ስንገባ አሁን ይገርማችኋል። ጎግል ራሱ ምን እንዳደረገ ታውቃላችሁ? ገብታችሁ search የምታደርጉት ነገር እናንተ የምትፈልጉት ነገር ስለሆነ እንደዛ አይነቱን ነው የሚያመጣው። አሁን አንድ ሰው ፖርኖግራፊ ነገር search ካደረገ፣ እነዚህ ራቁት ምስሎችን፣ ራቁት ቪዲዮዎችን search አድርጎ ስልኩ ላይ የሚያይ ከሆነ ራሱ ጎግል ምን ያደርጋል? Okay ፍላጎት ይሄ ነው ይልና እንዳለ ይሰጣቸዋል ማለት ነው። መንፈሳዊ ነገሮችን ደግሞ search እያደረገ የሚያይ ሰው ደጋግሞ ሲያይ ቲክቶክ ራሱ መንፈሳዊ ነገሮችን አምጥቶ recommend ያደርጋል። Okay የአንተ ምርጫ ይሄ ስለሆነ ይህ ይላል። ስለዚህ ቴክኖሎጂ ራሱ የእኛን ሀሳብ የእኛን አእምሮ ያውቃል። ይገርማችኋል። አይደለም እግዚአብሔር። ስለዚህ እግዚአብሔር መልካሙን ከክፉ የምንለይበትን ለእግዚአብሔር ክብር የሚሆኑ ነገሮችን እየለየንና እያጣራን የምናደርግበትን ጸጋ ጌታ ኢየሱስ ይስጠን ለሁላችንም። ይሄ ዘመን የምናደርገውን ነገር ሁሉ ለእግዚአብሔር ክብር እያደረግን በማስተዋል የማንጓዝ ከሆነ እቺ ምድር፣ እቺ ዓለም፣ ይሄ ቴክኖሎጂ ውጦ ያስቀራል። በቴክኖሎጂ ምክንያት ከቅድስና የወደቁ ብዙ ወጣቶች አሉ። በስልካቸው እያዩ ትዳራቸው የፈረሱ ሰዎች አሉ።
እውነት ነው።
ወጣቶች ከጽድቅ የወደቁ፣ አጋንንት የበላቸው፣ 666 የበላቸው ሰዎች አሉ። ሌዝቢያን የሆኑ፣ ሴት ለሴት ጋብቻ፣ ወንድ ለወንድ ጋብቻ ውስጥ ወንድ ለወንድ ዝሙት መስራት፣ ሴት ለሴት ዝሙት መስራት የተለማመዱ ወንድሞች ተገኝተዋል፣ እህቶች ተገኝተዋል። በደንብ ስሙ ወንድሞችና እህቶች። ይሄ ዝም ብለን በቃ ኢየሱስ ባርክሽ፣ ኢየሱስ ባርክሽ ተባብለን ዝም ብለን መልካም መልካም ነገር፣ እኔ አሁን እናንተን በቃ ዝም ብዬ አስለቅሼ ስሜታዊ አድርጌ መውጣት እችላለሁ፣ ግን አይጠቅማችሁም።
ስሜታዊነት የትም አይደርስም። ሞቅ ሞቅ አድርጌ ሞቅ የሚል የበረከት ስብከት ሰብኬ መውጣት እችላለሁ። እሱ ግን የትም አያደርሳችሁ፣
እውነት ነው።
የትም አያደርሳችሁ። ይጠቅማል፣ ግን እውነቷን ደግሞ መነጋገር ያስፈልጋል። እውነቷን መነጋገር ያስፈልጋል። ቴክኖሎጂ ይውጣል። ብዙ ሰው ወጣቱን እየዋጠ ነው። Church እያሉ እኮ ነው እየዘመሩ፣ mic ይዘው እየዘመሩ እያዘመሩ እርኩሰት ይሰራል፣ ዝሙት ይሰራል። ከዛ መጥቶ ይዘምራሉ። ማንን ነው የምንሸውደው? ስለዚህ እግዚአብሔር ማስተዋል ይስጠን ወንድሞችና እህቶች። በዚህ ዘመን ጌታ ኢየሱስ ማስተዋል ይስጠን።
አሜን።
በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንድደርሱ አለ ጳውሎስ። ስለዚህ ሳጠቃልለው በእኛ ላይ ሰልጥኖ ልክ እንደዚች እንደ ማቴዎስ ወንጌል ምዕራፍ 21 ላይ ከቁጥር 1 እስከ 11 ላይ ያቺ ውርንጫ፣ አንድ ውርንጫ አለች። እንግዲህ ብዙ አህዮች ነበሩ። ትልልቅ አህዮች እኮ መሸከም የሚችሉ ትልልቅ አህዮች ነበሩ። ግን ኢየሱስ አጣ። ለሱ የሚሆኑ አልነበሩ። ብዙ አህዮች እያሉ፣ ጉልበት ያላቸው አቅም ያላቸው አህዮች እያሉ እርሱ ግን አንዲት ውርንጫ ማንም ያልተቀመጠባት፣ አጋንንት ያልተቀመጠ። እንግዲህ መጽሐፍ ቅዱስ ኢየሱስ ስለ ውርንጫ ስለ አህያ ሲያወራ ስለ አህያን አይደለም የምናስበው እኛ፣ ስለ ሰው ነው የሚያወራው። አሁን ውርንጫ አህያ ማለት ዝሙት ያልነካው፣ ዝሙትን ያመለጠች፣ አጋንንትን ክፋት፣ የዚህን ዓለም ክፋት፣ የዚህን ዓለም እርኩሰት ያመለጠች፣ ማንም ያልተቀመጠባት ውርንጫ ነው የሚለው። ያ ማለት በቃ ለኢየሱስ ምቹ የሆነን ሰው ልጅም ቢሆን ወጣትም ቢሆን ትልልቅ ሰዎች እያሉ፣ አቅም ጉልበት ያላቸው የተማሩ ሰዎች እያሉ፣ ነገር ግን ማንም ስላልተቀመጠ ለኢየሱስ ክብር ለመስጠት ኢየሱስ እንዲቀመጥባት የተዘጋጀችው ውርንጫ ስለሆነች ኢየሱስ ተቀምጦባት ከተማ ገባ። በእኔና በእናንተ ላይ ኢየሱስ ተቀምጦ ነው ከተማ መግባት የሚፈልገው። ለሰዎች መታየት ይፈልጋል። እኛ ላይ ቁጭ ብሎ እሱ መታየት ይፈልጋል። ኢየሱስ እኛ ላይ ነግሶ፣ በእኔና በእናንተ ልብ ላይ ነግሶ እሱ ነው መታየት የሚፈልገው። አስቡት፣ ውርንጫው ላይ ተቀምጦ ከተማ ሲገባ ሰዎች የዘንባባ ዝንጣፊ ሰብረው አነጠፉ ይላል ለአህያዋ። ግን እኮ የተነጠፈው ለአህያዋ አይደለም። ለማን ነው የተነጠፈው? አህያው ላይ ለተቀመጠው ለኢየሱስ ነው።
እውነት ነው።
አንዳንድ ጊዜ በቤተ ክርስቲያን ውስጥ ሞገስ ስናገኝ፣ ሰዎች እኛን ሲያከብሩን፣ በእኛ ላይ ያለውን ጸጋ፣ በእኛ ላይ ያለውን ኢየሱስ በእኛ ላይ ከመኖሩ የተነሳ ጸጋ ሲበዛልን፣ ሰዎች ሞገስ ሲበዛልን ለእኛ መስሎን እንሸወዳለን። Never። አሁን እኔ ስሰብክ በእኔ ስብከት እናንተ ስትባረኩ እና እኔን ስታከብሩኝ ለእኔ አይደለም፣ በእኔ ላይ ስላለው ለእግዚአብሔር ጸጋ እንጂ። ስለዚህ ኢየሱስ በእኔና በእናንተ ላይ ነግሶ ለጠፋው ዓለም መታየት ይፈልጋል።
እውነት ነው።
በእኔና በእናንተ ላይ ቁጭ ብሎ ለጠፊው ዓለም መታየት ይፈልጋል።
አሜን።
ይሄ ነው የእግዚአብሔር ዓላማ። ስለዚህ ጌታ ኢየሱስ እንደዛች ውርንጭላ መንገድ ላይ የታሰረች፣ መታሰር ማለት ምን ማለት ነው? በቃ የዚህን ዓለም ነገር አልፈልግም ብሎ፣ የዚህን ዓለም እርኩሰት አልፈልግም ብላ ታስራ ቁጭ ያለች፣ በተሰጣት ልክ በጠበበው በር ብቻ የምትገባ፣ እንደፈለገ የማትሆን እህት፣ እንደፈለገ የማይሆን ወንድም ማለት ነው የታሰረ ውርንጫ ማለት። ሃሌሉያ! ይሄ ነው።
አሜን።
ስለዚህ እኛ ራሳችንን ከክፋት ቆጥበን ለእግዚአብሔር መንግስት፣ ለእግዚአብሔር ቃል እንደሚገባ መኖር ስንጀምር ኢየሱስ እኛ ላይ መንገስ ይጀምራል። ከዛ ሰዎች የዘንባባ ዝንጣፊ እያነጠፉ ሆሳና በጌታ ስም የሚመጣ የተባረከ ነው እያሉ በእኛ ላይ ያለውን እግዚአብሔር እያዩ ሰዎች ሐሴት ማድረግ ይጀምራሉ። ከኛ አንደበት በሚወጣው ቃል፣ ከኛ አንደበት በሚወጣው የቃል ድምፅ ሰዎች በእኛ ላይ ያለውን ኢየሱስ እያዩ ኢየሱስን ማንገስ ይጀምራሉ፣ መቀደስ ይጀምራሉ። ከኛ የሚወጣው ቃል፣ ከኛ የሚወጣው ዝማሬ፣ ከኛ በኛ የኛ አካሄድ ሰዎችን መለወጥ ይጀምራል። ሰዎችን ማዘመር ይጀምራል። ሰዎች ላይ መንገስ ይጀምራል። ይሄ ነው የተጠራንበት ዓላማ። ስለዚህ ወንድሞችና እህቶች ጌታ ኢየሱስ ኃይል ይስጣችሁ። የመጨረሻ ጥቅስ ሁለተኛ ቆሮንቶስ 4:10 ላይ ምን ይላል? የኢየሱስ ሕይወት በስጋችን ላይ ይገለጥ ዘንድ ይላል። ሮሜ 8:19 ላይ የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ይጠባበቃል ይላል። ልክ አህያዋ መገለጥ ጀመረች ኢየሱስ ሲነግስ፣ እንደዛ ይሄ ፍጥረት፣ ይሄ ዓለም፣ የሚጠፋ ዓለም፣ ይሄ አመንዝራ ትውልድ የእኛን መገለጥ ነው የሚጠብቀው። ኢየሱስ የነገሰባቸው ልጆች፣ ኢየሱስ የነገሰባቸው ወንድሞችና እህቶች እስኪገለጡ፣ እኛ ላይ የነገሰውን የእግዚአብሔር ልጆች፣ እግዚአብሔር የነገሰባቸው የእግዚአብሔር ልጆች ሲገለጡ ወደዚህ መዳን መምጣት የሚፈልግ ፍጥረት እዛ ሰፈር በናፍቆት ነው ያለው። ምን እየናፈቀ? የእግዚአብሔር ልጆችን መገለጥ። ስለዚህ ጌታ ኢየሱስ ወንድሞችና እህቶች ኃይል ይስጣችሁ፣ ማስተዋል ይስጣችሁ፣ ጥበብ ይስጣችሁ። ለእግዚአብሔርን ደስ የሚያሰኘውና የማያሰኘውን እየለየን እየመረጥን የምንጓዝበትን መንፈስ ኢየሱስ ያብዛ። እንጸልያለን። በዚህ መንፈስ ትንሽ እንጸልይና ከዛ እወጣለሁ።
ተመስገን ጌታ ኢየሱስ።
ጌታ ኢየሱስ ሆይ እናመሰግናለን።
ማረኝና አስበኝ፣ አንተ አደርግና አስበኝ ኢየሱስ፣ እባክህ አስበኝ፣ በመጨረሻ ቀን አስበኝ ኢየሱስ። አስመስዬ በቤት ውስጥ እንዳልኖር ጌታ ኢየሱስ፣ እህቴ እንዳትሰናከል፣ ወንድሜ እንዳይሰናከል፣ በእኔ አለባበስ፣ በእኔ አበላል፣ በእኔ ምክንያት
ለዚህ ዘመን የሚሆን ጌታ ኢየሱስ ሆይ ጥበብ አለ። ለዚህ ዘመን የሚሆን ማስተዋል የሚያስመልጥ፣ የሚያሻግር፣ ይህንን ክፋት፣ ይህንን ርኩሰት፣ ይህንን ዓለም የሚያሻግር ጸጋ አለ፣ ኃይል አለ፣ ጥበብ አለ።
ነፍስ እንዳይጠፋ
ጌታ ኢየሱስ
እርደኝና ያንተ አድርገኝ፣ እርደኝና ለቤት አድርገኝ ኢየሱስ።
ለእነዚህ ወንድሞች ለወጣቶች፣ ለእናቶች፣ ለአባቶች፣
እኔ ክብሬ ይቅር፣ ማንነቴ ይቅር፣ ምንነቴ ይቅር፣ ኢየሱስ አንተ ብቻ ተከብረህ ታይ፣ ከፍ ብለህ ታይ ጌታ ኢየሱስ።
ጌታ ኢየሱስ የሆነ ማስተዋል፣ ጥበብ፣ ዘመኑን እየመዘንን እያየን እየዋጀን ጌታ እያንዳንዱን ነገር ለክብር
አስበኝ፣ ጎብኘን፣ ቀድሰን ጌታ ኢየሱስ፣ አስበኝ፣ ጎብኘን፣ ቀድሰን ጌታ ኢየሱስ።
እናመሰግናለን።
ተመስገን፣ ተባረክ፣
ተባረክ። በሰማነው ነገር በተናገርነው ነገር የምንኖርበትን ጸጋ አብዛልን።
ስለ ምሕረትህ ስለ ቸርነትህ ተመስገን። ይሄ ቃልን ስላስተማርከን ተመስገን።
ተባረክ፣ ተባረክ። ኃያል አንተ ኃይል አለ፣ አንተ ጸጋ አንተ ጉልበት
ቃሉ ላይ በስራ ላይ እንድናውል ጌታ ኢየሱስ እርዳን። አንደበታችን፣ ምኞታችን፣ ሁሉም ነገራችን እርዳን ጌታ ኢየሱስ። ተባረክ፣ ተመስገን። ስለሰማህ ተመስገን።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን።
ተባረክ ኢየሱስ፣ ተባረክ ኢየሱስ፣ ተባረክ ኢየሱስ።